TG Humanitarian Aid የዚህ ትልቅ ድርጅት አንጋፋዋን እንስት በማክበር ጭምር ወደዚህ ፕሮግራሙ ቦታ ላይ መጥተው እንዲቀመጡ በአክብሮትና እጅ በመንሳት በማጨብጨብ ተቀበሉልን ሁላችሁ። የማያቋርጥ ጭብጨባ፣ የማያቋርጥ ጭብጨባ፣ የማያቋርጥ ክብር ዛሬን ብቻ ሳይሆን ነገም በርትታ እንድትሰራ ጉልበት እንዲሆናት ሁላችሁም ሞቅ ባለ ጭብጨባ እግዚአብሔር ያክብርሽ። ብዙዎችን ሺዎችን በመደገፍ ዛሬ ደግሞ ሚሊዮኖችን ለመርዳት ባደረገችው ትልቁ TG Humanitarian Aid ን እንግዲህ አቋቁማለች ማለት ነው። በይፋ ዛሬ ከእናንተ ጋር ብዙ ጊዜ ይኖራታል ብዬ አስባለሁ። December 10 ከፍ ብሎ ስምሽ ይጠራል ተብላ እንግዲህ በዚህ በአሜሪካን በሆሊውድ ቢፈቀድም እኔ ማን ነኝ? እኔ ማን ነኝ? ትላንት ከትቢያ የተነሳው ዛሬ እዚህ ቦታ ላይ ላለሁት የእግዚአብሔር መኖር እንጂ ብቻዬን ያደረግኩት ያሳካሁት አንድም ነገር የለም። ከኔ ይልቅ በሀገር ቤት በማንነታቸው የሚጨቆኑ፣ በማንነታቸው የሚገፉ ድሃ ማህበረሰብ አሉ። ፖለቲካን ሳያውቁ፣ ምንንም ሳያውቁ፣ ማን እንደሚመራቸው እንኳን በቅጡ ሳያውቁ፣ አይደለም በሀገር ደረጃ በክልል ደረጃ ማን እንደሚመራቸው ማያውቁ ምስኪን የድሃ የአርሶ አደር የገበሬ ልጆች ትምህርት ቤት መሄድ አይችሉም፣ መማር አይችሉም። በቀን ሶስቴ መብላት አይችሉም። እናት ልጅ ወልዳ ጡት ማጥባት አትችልም። ሴቶች እህቶቻችን ንጽህና መጠበቂያ በቂ የሆነ ነገር የላቸውም። እነዛን ነገሮች ስትጋፋ አይደለም ከሀገር አልፎ በሰው ሀገር ላይ በስደት ላይ የተቸገሩ ልጆች ደውለው እርጅን ካሏት የምትረዳ የነበረች፣ ዛሬ ግን ሳትደክም ይልቁን ሺዎችን ከመርዳት ከመደገፍ ሚሊዮኖችን ልደግፍ በሚል በትልቅ ድርጅት መጥታለችና ሁላችንም ከጎኗ ልንሆን ድጋሚ እቺን እንስት እህታችንን እባካችሁን ቆማችሁ ብታጨበጭቡላት እጅግ በጣም ደስ ይለኛልና ያከበረ ይከበራል፣ ያከበረ ይከበራልና እግዚአብሔር ያክብርሽ። ቀሪ ዘመንሽን በተድላ በጤና እግዚአብሔር የመቱሳላን እድሜ ጨምሮልሽ ብዙ ኖረሽ ለብዙዎች መኖር አስፈላጊ ነሽና ብዙ እድሜን ኖረሽ ብዙዎችን ትታደጊ ዘንድ ከጎንሽ እኛም ሆነን በጠራሽን ቦታ ተገኝተን ልናገለግልሽ፣ አንቺም ደግሞ የወጣሽበትን ማህበረሰብ ያሳደገችሽን ሀገር ለመጥቀም እዚህ እስከመጣሽ ድረስ ከልብ አድርገን እናመሰግናለን፣ እናበረታታሻለን። በርቺ እንላለን። ሁላችሁም ተቀመጡ። እግዚአብሔር ያክብራችሁ። ከዚህ በመቀጠል እንግዲህ የTG Humanitarian Aid ን ዋና ባለቤት ወይዘሮ ትዕግስትን እባካችሁን በሚያኮራ ልብን በሚያረሰርስ ቆንጆ ሞራል፣ ቆንጆ ጭብጨባ በክብር ወደዚህ መድረክ ሸኙልኝ።
በመጀመሪያ እግዚአብሔር ከእናንተ ዘንድ እንደዚህ ቆሜ ለዚህ በቅቼ እዚህ በመድረሴ ፈጣሪዬን እንዳመሰግን ይፈቀድልኝ። የተከበራችሁ አባቶቼ፣ የኔን ደስታ የኔን ዓላማ ተከትላችሁ አምናችሁበት ልትደግፉኝ ከጎኔ ልትሆኑ ከሎስ አንጀለስ፣ ከሌላ ሀገርና ከዓለም አካባቢ ብቻ በአጠቃላይ በየሀገሩ የኔን ከጎኔ ለመሆን ለመጣችሁ ሁሉ እግዚአብሔር ያክብርልኝ። ዛሬ ትንሽ ማለት ያው እንደምታውቁኝ የመድረክ ሰው አይደለሁም፣ ግን የግድ ስለሆነ ለእኔ ስለ ራሴ መናገር ትንሽ ይከብደኛል እና ያው ግን የግድ ነውና በአሁኑ ሰዓት ስለ እኔ ትንሽ እንደው መናገር ስላለብኝ ከየት መጀመር እንዳለብኝ ባላቀውም ግን ያው ትዕግስትን እንደምታውቋት በብዙ ቦታ ወይ ስታገለግል ወይ ስትሰራ ነው የምታወቀው አይደለ? ትዕግስት ማናት ለሚለው ግን ያው ብዙዎቻችሁ አታውቁም። ብዙ ታሪኬ ትንሽ ከበድ ይላል። ያን ለመናገር ዛሬ ያው ጊዜውም ስለማይበቃ ግን ትንሽ ዝም ብዬ ጠቀስ ስላድርግላችሁ። ያው እንደምታውቁኝ ትዕግስት ነኝ። አዎ ትዕግስት ፈረደ። ትዕግስት ፈረደ ማን ነች? ትዕግስት ፈረደ የተወለደችው ገዳመ ዘጌ ከእናቴ ከወይዘሮ ስንታየው መላኩ ከአባቴ ከቄሰ ገበዝ በላይ ፈረደ ነው። የተማርኩት ዘጌ ሲሆን ባህር ዳር high school ጨርሼ፣ ከዛ በልጅነቴ ገና አድጌ በደንብ ሳላቅ ወደ ናይሮቢ ኬንያ ሂጄ fashion design ተምሬ፣ እናቴን ገና በለጋነቴ ባጣትም ብዙ ኃላፊነት የታናሽ እህት ወንድሞቼን የዘመዶቼን ኃላፊ ተሸክሜ ገና በልጅነቴ ብዙ ውጣ ውረዶችን አይቼ አሜሪካ ገባሁ። አሜሪካ ገብቼ አላማዬ የኔ አልነበረም። ለወገኖቼ መጀመሪያው የሚጀመረው ከራስ ነውና ለእህት ለወንድሞቼ፣ ለቤተሰቦቼ፣ ከዛ ከዘመድ፣ ከዛ እያለ እየቀጠለ ነው ወደ አገር የደረሰው። በእርግጥ ትዕግስት ወገናዊነት ኖሮኝም አያውቅም። ሰውን በሰውነቱ ምረዳ፣ ምንም ሰዓቱ ጊዜያችን ያለንበት ዘሩ ምኑ ምን ቢመጣብንም እኔ ግን ሁሌም ሰውን በሰውነቱ የማመን ሁሌም የማልቀየር አንዷ ሰው ነኝና ይህን ጽኑ ዓላማዬን ሁሌም ከእግዚአብሔር ጋር ጠብቄው እኖራለሁ ብዬ ወስኛለሁ። አሁንም እያረኩት ነው። የመጀመሪያ እግዚአብሔር ትልቅ ነገር ሲሰጠኝ እንቁ የሆኑ ልጆቼን ማቲንና አቤልን ጥሩ አድርገው በጥሩ ሁኔታ አድገው ለእኔ ምመካባቸው መካሪዎቼ፣ ወንድሞቼ፣ ሁለመና የሆነው ማቲና አቤል አሁን የኔን ትልቁን ቢዝነሴን ለመረከብ ዝግጁ ሆነው ይህን የታቀድኩለትን ያሰብኩትን በህልሜ እንድገባበት እንድወስን ለረዱኝ ለልጆቼ ከሁሉም በላይ ለማቲዬና ለአቤል ምስጋናዬን እንዳቀርብ ይፈቀድልኝ። ብዙ አስባለሁ፣ ብዙ አልማለሁ፣ ግን ብዙ ነገሮቼ እየተሳኩልኝ መጡ። እግዚአብሔር ይመስገን። አንድ ነገር ብቻ በእርግጥ ያልተሳካልኝ አለ። ምናልባትም ገና በልጅነቴ ይሆናል 18 ዓመት ሙሉ ጀምሬ ስለ ሀገሬ እንገበገባለሁ። ግን የሀገሬ ጉዳይ እስካሁን ያው በተንጠልጠል ነው። በግል ህይወቴ ግን እግዚአብሔር ሁሉን ነገር ችርር ብሎልኛልና እግዚአብሔር ይመስገን። ታዲያ ከዚህ መድረስ በማይገባኝ ሁኔታ እግዚአብሔር ከጠበቅኩት በላይ እዚህ ሲያደርሰኝ ሁሉ ነገር በረከት ሆኖልኝ፣ ሁሉ ተስተካክሎልኝ፣ ኑሮዬ ተስተካክሎ፣ ልጆቼን ከምፈልገው ቦታ አድርሼ፣ የልጆቼን ትምህርት ቤት ከፍዬ፣ ለልጆቼ ለራሳቸው ቢዝነስ ከፍቼ፣ ለልጆቼ ለራሳቸው ቤት almost ገዝቼ፣ የኔን ቤት ደግሞ መቼስ አለኝ ማለት ጥሩ ባይሆንም ግን መናገር አለብኝ ለዛሬው ለዝግጅቴ። ሰው ልጅ አለኝ ወይ እንደዚህ ብሎ ማውራቱን እኔ ከማልወደው ነገር ነው። ግን ይሄን ድርጅት ስከፍት ግን ለምን ለሚሉት ነገር ግልጽ እንዲሆንልኝ ግን እንድናገር እገደዳለሁ። አዎ፣ ብዙ ወጣ ውረዶችን ባይም እግዚአብሔር በዚህ መልክ ቸሩ ፈጣሪ እግዚአብሔር ይመስገን ከፍ አድርጎኝ ሁሉ ነገር ተስተካከለልኝ። ከጤናዬ እስከ ልጆቼ፣ ከዛ ደግሞ እስከ ስራዬ፣ እስከ ቤቴ፣ ከዘመዶቼ አልፌ ባዳን ረድቼ፣ አገሬን ረድቼ ከዚህ ስበቃ ምንድን ነው አልሁኝ። አንድ ጥያቄ መጣለኝ። እድሜን calculate አረኩት። መናገር ባይጠበቅብኝም ከግማሽ ያላነሰ እድሜን ኑሬዋለሁ። ታዲያ ምንድን ነው ምናልባት ቢበዛ እድሜ ካሁን በኋላ ወይም ረጅም እድሜ ብኖረው ቢበዛ 150 ከፈቀዳችሁልኝ ቢያንስ 120 ነው እድሜ። ስለዚህ ለዛ ሚሆን በቂ የመኖሪያ እንትን ካለኝ፣ እስከዛ ሚያኖር በቂ ነገር ካለኝ ትርፍ ነገር መኖሩ ምን ያደርግልኛል? ገንዘቡን ይዤው አልቀበርም። ደግሞ እንደምታውቋት ትዕግስት ብዙ ትርፍ ነገር የምትፈልግ ነገር አይደለችም። ስለዚህ ከዚህ በላይ ምንድን ነው ማድረግ ያለብኝ? አሰብሁት። እንደምታውቁት በግሌ ብዙ ሞከርኩኝ፣ ጣርኩኝ፣ ብዙም አልሄድኩም። የተወሰኑ ግለሰቦችን ማውጣት ቻልኩኝ። የተራቆተ የሚበላው አጥቶ የተሰቃየን ትምህርት ቤት ልማር እያለ የሚያለቅስን ሰው ግን ልደርስለት አልቻልኩም። ስለዚህ ምን ላድርግ? ልጆቼ ጋር ተጠየቅኩ፣ አሰብኩበት። ልጆቼን ለመንኩ፣ ጠየቅኳቸው። እነሱ ደግሞ የሚመኙልኝ የነበር ማሚ፣ አሁን እንግዲህ ትምህርታችን ጨርሰን ከዚህ በኋላ እስኪ እንደ ጓደኞችሽ vacation መውጣት፣ መዝናናት፣ ስፖርት መስራት፣ በእርግጥ ስፖርት ወዳለሁ አሁንም ብለው ነበር የሚመኙልኝ። አሁን ሳላስበው ይህን ሀሳብ ሳመጣላቸው ማሚ እንግዲህ ምንም ማድረግ አንችልም፣ አንቺ የሚያስደስትሽ ይሄ ከሆነ ከጎንሽ ነን አሉኝ። እግዚአብሔር ይስጣቸው። ስለዚህ ደግሞ በአጋጣሚ ሆኖ የምጀምረው ነገር ይሳካልኛል። ለምን እንደሆነ አላውቅም። እግዚአብሔር I think ስለሚወደኝ መሰለኝ እና ህዝቡም ስለሚወደኝ። ስለዚህ ታዲያ አሁን እንደዚህ ከሆነ በግል እየረዳው ከምለው ካሁን በኋላ ምናልባት በአባቶች ንግግር ያምር ይሆናል። ብዙ ጊዜ ሰው ሲሞት ምንድን ነበር የሚባለው? አንድ ነገር ነበር፣ የምድሩን ሩጫ ጨርሳ ተብሎ ሲነገር ነው የምሰማው። አሁን እኔ ደግሞ የግሌን ሩጫ ጨርሼ የልጆቼን የዘመዶቼን የማውቃቸውን በግል ሁሉን ነገር ጨርሼ የሁሉ ነገር ሲሳካልኝ ምን ላድርግ? ካሁን በኋላ የምሰራው በሙሉ ለነዛ ምስኪን ምግብ እያሉ የሚጮሁ፣ ትምህርት የትምህርት ያለህ እያሉ የሚጮሁ፣ የመጣሁበትም አካባቢም ስለነበር ለዛ ለመድረስ ይኸው ዛሬ በእናንተ መሀል አይዞሽ በሉኝ። የእናንተን ሌላው ቢቀር ሞራሉም ሰውን ያሳድጋል። አትክልት ገና ሲጀምር፣ በተለይ አትክልት ሲተከል ገና ከመጀመሪያው ውሃ አፈር በትክክል ካላገኘ ማደግ አይችልም። ስለዚህ ቲጂ ወይም ትዕግስት፣ ይቅርታ ራሴን ማቆላመጤ ደግሞ ለምን እንደሆነ አላውቀውም። እሺ ይቅርታ ይደረግልኝና ትዕግስት አሁን ገና ልጀምር ስለሆነ፣ እየጀመርኩ ስለሆነ የእናንተን ገንዘብ ብቻ ሳይሆን ሞራል እፈልጋለሁና አይዞሽ እንድትሉኝ አደራዬን ጠይቃለሁ። እና እግዚአብሔር እንግዲህ ሁላችንም ያው የኔን በረከት ሰጧችሁ፣ ሁሉም ሰው የኔን መንገድ እንዲከተል እኔም ለሁሉም እመኛለሁ። የኔ ሰው ማደግ፣ ሰው መሆን አንድ ሰው ብቻውን ዋጋ የለውም እና ሁሉም ሰው ሰው ሆኖ እንዲኖር የኔ ሁሌ ምኞቴ ነው። የኔን ድርጅት ምናልባት ትንሽ ለየት የሚያደርገው እና ትናገሩ ይሆናል። ቅድም እንዳልኋችሁ ኑሮዬን ጨርሻለሁ። ለእኔ የምለው ነገር የለኝም። በቃኝ። የሚያኖረኝ እግዚአብሔር ከአሁን በኋላ ያለኝ በቂ ነው ብያለሁ። ልጆችም እግዚአብሔር ይመስገን። ይሄን ድርጅት ሲይዘው ምንም እንኳ ያው አንዳንድ ድርጅቶች እየተጀመሩ ሲፈርሱ ታያላችሁ። እኔ ግን በራሴና በራሴ ነው ይህን ነገር ሁለመናዬን ትቼ ወደዚህ የምጀምረው። ሌላው እኔ ሰውን ምረዳው እያለ ነው። ሰው ከሞተ በኋላ ብዙ ትዕግስት ስታለቅስ አታዩትም። ምናልባት ዛሬ አንድ አጎቴን ተረዳው ብል I'm sure ሰው ቤቱ ይሞላል። ብቀመጥ ለአንድ ሳምንት ሰው አንድ ሳምንት ይጎርፋል። ግን ያን ሰው አላተርፈውም። ይሄንን የማላምነው ነገር ነው። ሰውን ግን በህይወቱ እያለ አግዢው ካላችሁኝ ደስ ይለኛል። ሰው መርዶ ተቀመጠ ብላችሁ ብትጠሩኝ ትዕግስት የመሄዷ እንትኗ በጣም ያው እታወቃለሁ። ምናልባት አባቴ ሲሞትም አልተቀመጥኩ ይሆናል፣ አይገርማችሁ። ምክንያቱም ሰውን በህይወት እያለ መርዳት ካልቻልን ሰው ሞቶ የምናለቅስበት ምክንያት የለንም። እየየው ሲደራ ነው የሚባል አለ። ለማልቀስም እኮ መድራት አለ አይደለም እንዴ? ሰው የሚያለቅሰው ሲደራው ነው። እውነቴን ልንገራችሁ፣ ኢትዮጵያ ውስጥ በአሁኑ ሰዓት ሀዘን የምንቀመጥበት አይደለም። እያለቀ ስለሆነ ህዝቡ ሁላችንም ያለችን ጊዜ ተጠቅመን እንዴት ሰው እናትርፍ፣ እንዴት ያን ወጣት ትውልድ እንንከባከበው። ትውልዱ እየጠፋ ነው። ግማሹ በረሃብ፣ ግማሹ በእውቀት አጥቶ፣ ግማሹ ለሕክምና አጥቶ፣ ስንቱ ነገር እያለ እሱን ለመርዳት መታገዝ እንጂ ቁጭ ብለን ብናለቅሰው መፍትሄ አናገኝም። ካሁን በኋላ ከኔ ጠገ ወይም ከኔ ጎን የምትሆኑ ሰዎች አደራ ምላችሁ እለቅሶ በቃን፣ ሀዘን የለንም፣ እንድረስላቸው፣ የቀረውን ሰው እናውጣው ወደፊት ነውና አደራ ምላችሁ እሱ ነውና ሁላችሁንም እግዚአብሔር ያክብርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ በዚህ ስፍራ ቲጂ Humanitarian Aid ን ለመደገፍ የተሰበሰባችሁ ወንድሞች፣ እህቶች እንደምን ሰነበታችሁ? በመጀመሪያ ለዚህ ታላቅ ለሆነ ዓላማ ማንም ሳያስገድዳት በራሷ ተነሳሽነት እግዚአብሔር ረድቷት አግዟት ይሄንን ታላቅ ስራ ለመስራት ሀ ብላ ለተነሳችው ለእህቴ ለትዕግስት ፈረደ እንኳን ደስ ያለሽ ለማለት ፈልጋለሁ። በመቀጠል ደግሞ አይዞሽ ከጎንሽ ነን ብላችሁ ዛሬ የሚታየውን ሰዎችን የሚከፋፍሉ የተለያዩ ነገሮችን ሁሉ ወደ ጎን አድርጋችሁ ሰው መሆን ብቻ በቂ ነው። ምክንያቱም ራሱ TG Humanitarian አይደለም Aid ነው የሚለው እና ሰው መሆን ብቻ በቂ ነው ብላችሁ ሁላችሁም busy ከሆነው ጊዜያችሁ ሰዓታችሁ ቀንሳችሁ እዚህ ስለተገኛችሁ እግዚአብሔር ይባርካችሁ እላለሁኝ። በእውነት ፕሮግራም መሪውን እንደው አጨብጭቡልኝ እስቲ። ግን ወደ ቤተ ክርስቲያኔ እንዳይመጣ አደራ በሉልኝ። ምክንያቱም ስብከቴን የሚቀማብኝ ነው የሚመስለኝ። በጣም እንደ ግሩም በሆነ ሁኔታ ልናስበው የሚገባንን ነገር በጣም እጅግ በሚገርም ሁኔታ አስቀምጦልናል። እኔ ብዙ አልናገርም፣ ግን አንዳንድ ነገሮችን ማንሳት ፈልጋለሁኝ። አሜሪካ በዚህ በ21ኛው ክፍለ ዘመን ካፈራቻቸው ጸሐፊዎች መካከል አንዱ የሆነው አሁን በሕይወት የለም፣ ዴቪድ ፎስተር ዋላስ የተባለ ሰው በአንድ ወቅት ለዩኒቨርሲቲ ተማሪዎች ምርቃት ላይ ንግግር እንዲያደርግ ተጋብዞ እስከ ዛሬ ድረስ በብዙ የሚጠቀሰውን ንግግር አድርጎ ነበር እና ንግግሩ በጣም የሚገርም ነው። ርዕሱን ካያችሁት እንዲያውም እንደ ቀልድ የምታልፉት ነው፣ ግን በውስጡ ጥልቅ ነገር ያለው ነው። "This is water" የሚል ነው። ይህ ውሃ ነው የሚል ነው ርዕሱ ማለት ነው። ግን በውስጡ ብዙ ነገር ነበረው እና ንግግሩን ሲጀምር ያነሳው ስለ ሁለት ወጣት አሶች ነው። እና ሁለት ወጣት አሶች እየዋኙ ሲሄዱ አንድ በዕድሜ ገፋ ያለ አሳ ያገኝና እነሱን ያገኝና ያ ሸምገል ያለው አሳ "እንዴት ነው ውሃው?" ይላቸዋል። "ልጆች እንዴት ናችሁ? እንዴት ነው ውሃው?" ይላቸዋል። መልስ ሳይሰጡት ይሄዳሉ እና ትንሽ እንደተጓዙ አንደኛው "ደግሞ የምን ውሃ ነው የሚያወራው?" አለ። ያ ጸሐፊ ለምንድን ነው ይሄንን ነገር ያነሳው? ምክንያቱም በዙሪያችን ያሉ በዕለት ተዕለት ሕይወታችን ልናያቸው የሚገቡ ነገር ግን የማናያቸው ነገሮች አሉ። እነዛን ነገሮች አለማየታችንና አለመመልከታችን በእኛ ላይ እጅግ ታላቅ የሆነ መንፈሳዊ ስነ ልቦናዊ ጉድለት ሊያመጣ ይችላል ነው። እና በመንፈሳዊ ሕይወትም በማህበራዊ ሕይወትም እጅግ በጣም ልናስብበት የሚገባንን ነገር ነው ዛሬ ሁላችንም እንድናስብ እህታችን ምክንያት የሆነችን። በመጽሐፍ ቅዱስ ላይ በብሉይ ኪዳኑም በሐዲስ ኪዳኑም በተደጋጋሚ የምናገኛቸው ዘመን ያልቀየራቸው ነገሮች አሉ። እግዚአብሔር የሚደሰትበትም የሚቆጣበትም፣ የሚደሰትበትም የሚቆጣበትም ማለት ማህበረሰብ የሚቆምበትም ማህበረሰብ የሚፈርስበትም። ያ ምንድን ነው? ብዙ ጊዜ አይታችሁ ከሆነ በተደጋጋሚ እነዚህን ሶስት ነገሮች አብራችሁ ታያላችሁ። አንድ፣ አሳዳጊ የሌላቸው ልጆች ጓለማውታ የምንላቸው፣ ሁለት፣ ባልቴቶች ማለት ባሎቻቸው የሞቱ፣ በዛን ወቅት ባሏ ሞተ ማለት ለሞት ፍርድ ተሰጠች ማለት ነው ሴትዮዋ። ሶስተኛ ድሆች ይላል። እነዚህ ሁለት ሶስት ነገሮችን ታያላችሁ በተደጋጋሚ፣ አሳዳጊ የሌላቸው ልጆች፣ ባልቴቶች እና ድሆች። እነዚህን ህዝብ ማህበረሰብ ሲዘነጋ፣ ድሃ ሲገፋ፣ ቅድም ወንድማችን እንዳስቀመጠው ወንድሜ ታሪኩ፣ ድሃ ሲገፋ፣ አሳዳጊ የሌላቸው ልጆች በየሜዳው ወድቀው ሲታዩ የዛን ጊዜ የማህበረሰብ ውድቀት ምልክት ነው። በአራተኛው መቶ ክፍለ ዘመን የነበረ አንድ አባት ደግሞ እንደተናገረው ከሆነ ዮሐንስ አፈወርቅ ይባላል። ቅዱስ ዮሐንስ አፈወርቅ በጣም የታወቀ ነው በዚህ ጉዳይ፣ በተለይ አሁን ትዕግስት ባነሳሽው ዋና ነገር ማለት ነው። እሱ እንዲያውም የሚለው ምንድን ነው? እነዚህን ትኩረት ሳትሰጥ ስትቀር ቤተ ክርስቲያን ቤተ ክርስቲያን አደጋ ውስጥ እንዳለች ያ ምልክቷ ነው ይላል። እንዲሁም ምንድን ነው ያደረገው እሱ? በአንድ ወቅት መከራ ውስጥ የሚገባበት ነገር ነው። ቤተ ክርስቲያን ውስጥ ያሉት ወርቆች ሁሉ ተሰብስበው ተሽጠው ለድሃ ነው መሰጠት ያለባቸው ነበር ያለው። ምንድን ነው ያለው? ድሃውን ረግጠህ ገብተህ ክርስቶስን ቤተ ክርስቲያን ውስጥ አታገኘውም፣ ምክንያቱም ክርስቶስ ከድሃው ጋር ነው ነው የሚለው። ስለዚህ ዛሬ የተሰበሰብነው ስጋዊ ወይም መንፈሳዊ ብለን የምንለየው ነገር ላይ አይደለም። ይሄ false dichotomy ነው። ዛሬ የተሰበሰብነው ሰዎች በመሆናችን ልናደርገው የሚገባንን ነገር እንደዚሁም ደግሞ መንፈሳዊ በመሆናችን በዋናነት ልናከናውነው የሚገባንን ነገር ነው። በ12ኛው መቶ ክፍለ ዘመን ላይ ቶማስ አኩዊናስ የተባለው ታላቁ ሊቅ ሮምን ሊጎበኝ ሄደ። የሮማው ፓፓ ቤተ ክርስቲያኗ ያላትን ወርቅና ብር አሳየውና ምን አለ? ዛሬ ወርቅና ብር የለንም ማለት አቁመናል አለ። ይኸውና ወርቃችን ብራችን አለው። እና ቶማስ አኩዊናስ ምን አለው? አዎ ወርቁ ብሩ አለህ፣ ግን ክርስቶስን አጥተኸዋል አለው። እና ዛሬ እህታችን የለም፣ እኔ እስከ ዛሬ ለልጆቼ ለራሴ ለፍቻለሁ፣ ደክሜያለሁ፣ አሁን ግን ለሕዝቤ መኖር አለብኝ ብላ ተነስታለች። ስለዚህ ዛሬ ጥያቄው ምንድን ነው? ከጎኗ የሚቆም ማን ነው ነው። እዚህ ያላችሁት ጥቂቶች አይደላችሁም፣ በጣም ብዙ ናቸው። እንዲሁም ከመጠን በላይ ብዙ ናችሁ። ሁላችንም ይሄ የኔ ድርጅት ነው ብለን፣ ይሄ የኔ ነው ብለን ከእርሷ ጎን እንድንቆም ነው አደራ የምላችሁ። ለምን? ምክንያቱም የተፈጠርንለት ዋና ዓላማ ቢኖር በዋናነት ይሄ ነው። እንዲሁም እንደ ክርስቲያን ነው ይሄንን የምናገረው አውቃለሁ። ሙስሊም ወንድሞቼ እህቶቼም በመካከል አሉ። የተለያየ ቤተ እምነት ተከታዮችም ትኖራላችሁ እና እንዲሁም በሐዲስ ኪዳን ላይ ሃይማኖትን define ያደረገው በዚህ ነው። ሃይማኖት ማለት ለድሃ አደጉ ማሰብ፣ ለባልቴቷ ረዳት መሆን፣ በዚህ ዓለም ከክፋት ራስን መጠበቅ ማለት ነው። እህቴ ትዕግስት ትንሽ ቃል ተናገርልኝ አለ። እስቲ ንገሪኝ፣ ምንድን ነው ዓላማሽ አልኳት። በቃ ከዚህ በኋላ ሕይወቴን ለሕዝቤ አገልግሎት እሰጣለሁ አለች። ወደ ቅድሙ ወደ ዴቪድ ፎስተር ዋላስ ንግግር ልውሰዳችሁ። Why ለምንድን ነው እነዛ ወጣቶቹ አሶች የሚኖሩበትን ዓለም የዘነጉት? ምክንያቱም በራሳቸው ዓለም ስለተዋጡ ነው። ምንድን ነው ደግሞ ይሄ ውሃ አሉ፣ ውሃ ውስጥ እየኖሩ ሰብአዊነት ምንድን ነው የሚል ትውልድ ነው አሁን እያፈራን ያለ ነው። ለምን? በራሱ ዓለም ተውጧል። ሚዲያው፣ social media ው፣ በየቦታው የምናየው ማለቂያ የሌለው የፖለቲካ ጭቅጭቅ፣ ንትርክ፣ ማለቂያ የሌለው የሃይማኖት ንትርክ፣ በጥቅስ መጠዛጠዝ ዋናውን የተፈጠርንበትን ነገር ሰው የመሆንን ምስጢር አስረስቶታል። ትንሿ ነገር ናት ከኛ የምትፈለገው ሰው መሆን። በዚያ ውስጥ በድሃው ውስጥ በባልቴቷ ውስጥ አባት እናት በሌለው ውስጥ ክርስቶስን እናገኘዋለን፣ ፈጣሪን እናገኘዋለን። ስለዚህ በድጋሚ እህቴ ትዕግስት እንኳን ደስ ያለሽ። እግዚአብሔር ደግሞ ያስጀመረሽ ሊያስፈጽምሽ ነው። እናንተም ወንድሞቼ እህቶቼ ለዚህ ታላቅ ክብር እግዚአብሔር የጠራችሁ አለ ምክንያት አይደለም። በረከትን በቤታችሁ ሊያገባ ነው። ድሃውን ባሰባችሁ ቁጥር ገንዘብ መሳሪያችሁ ይሆናል። እናንተን የሚሰራ እናንተን የሚነዳ አይሆንም። ገንዘብ መጠቀሚያችሁ ይሆናል። በቁሳዊው ዓለም ከመዋጥ ነፃ ትሆናላችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
እማከብራችሁ ብፁዓን አባቶቼ፣ በዚህ ቤት የተገኛችሁ እንግዶች ሁላችሁ እንደምን አረፈዳችሁ፣ እንደምን ቆያችሁ? አሜን። በእድሜ በጤና ጠብቆ ቀናትን፣ ወራትን፣ አመታትን አቀናጅቶ የዘመናት ባለቤት ነውና እንዲህ ያሰባሰበን የሀያላን ሀያል የጌቶች ጌታ የነገስታት ንጉስ ልዑል እግዚአብሔር ክብር ምስጋና ይድረሰው። እንግዲህ ዛሬ የተሰባሰብንበት ትልቁ ዓላማ እጅግ የምናከብራት የምንወዳት ሀገር ወዳድ ቤተ ክርስቲያን ልጄ ብላ በጠራቻት ጊዜ ሁሉ ግንባር ቀደም ተሳታፊ፣ ለወገኗ ተቆርቋሪ፣ ጠንካራ የስራ ሴት እህታችንን የምናከብርበት፣ እንደገናም ደግሞ December 10 የእሷ ቀን ተብሎ መሰየሙ ምክንያት በማድረግ እሷ ደግሞ ይህንን ቀን የበጎ አገልግሎት ማውልበት ብላ ቲጂ Humanitarian Aid officially launch የሚደረግበት ቀን ላይ ነውና የተገናኘነው። ቲጂዬ፣ ብዙ ለደከምሽለት፣ የጓጓሽለት፣ ብዙ ዋጋ ከፈልሽለት ይሄ ቀን ደርሶ እንድታይ በመድረስሽ እንኳን ደስ ያለሽ ማለት እወዳለሁ። እንግዲህ ትዕግስት ፈረደን ማያቅ ኢትዮጵያዊ ያለ ብዬ አላምንም። ዲያስፖራው community ብቻ ሳይሆን በአገር ቤት በምታደርጋቸው ነገሮች በጎ አገልግሎቷ፣ ጠንካራ ሰራተኝነቷ፣ የእሷ እውቀት፣ ጊዜ፣ አቅም በተጠየቀበት ጊዜ ሁሉ ፈጥና የምትደርስ እህታችን ናት። የማታውቁትን አዲስ ነገር አልነግራችሁም። ምናልባት የማስታውሳችሁና እኔ ደግሞ በግሌ በጣም impress የምሆንበትን ነገር ጥቂት እንድል ፍቀዱልኝ። የቲጂ አንዱ መገለጫዋ ሰብአዊነት ነው፣ ሰውነት ነው ሚዛኗ። ከየትም ልትመጡ ምንም ልታደርጉ ትችላላችሁ። በጎ ቅን ሀሳብ ይዛችሁ እስከመጣችሁ ድረስ ወሰን ገደብ የሌለው ፍቅርና አክብሮትን በመስጠት የምታስተናግድ ያ ባህሪዋ፣ ያ ማንነቷ እጅግ በጣም ይገርመኛል። በብዙ ነገር ተቧድነን የራሳችንን circle ሰርተን በምንኖርበት ዓለም ላይ ገደብ የሌለው ይሄን ሚዛን ሰብአዊነት እጅግ በጣም የሚያስደንቅ ማንነት ነውና አንዱ መገለጫዋ ነው። እንግዲህ ከቲጂ ጋር የተዋወቅነው እኔም እንደዚህ የበጎ አድራጎት አገልግሎት ነፍሴ እጅግ በጣም የምትደሰትበት ተግባር ነውና የኢትዮጵያ ልብ ሕሙማን ሕጻናት መርጃ ማዕከል የበጎ ፈቃድ አምባሳደር ሆኜ እንደዚህ በሰሜን አሜሪካ የገቢ ማሰባሰቢያ መርሃ ግብር በማደርግበት ቦታ ሚኔሶታ ላይ ነው የተዋወቅነው። ወንድማችን ሄኖክ አለማየሁ ነው ያስተዋወቀን። አላማውን ነገራት። ከዛ በፊት እንደማንም ሰው በርቀት በፊልም በቴሌቪዥን ታቀኝ ይሆናል። ብዙ ስለ እኔ የጠለቀ እውቀት አልነበራትም። የመጣሁበትን አላማ ነገራት። አላመነታችም። ነይ LA መምጣት አለብሽ፣ እኔም የዚህ አገልግሎት ተሳታፊ መሆን እፈልጋለሁ፣ fundraising ኡን ደግሞ እዛ መስራት አለብን ብላ ወዲያው ነበር የወሰነችው። አንተዋወቅም፣ እንግዲህ እግዚአብሔር ያሳያችሁ። እኔም የእሷ የቆራጥነት መልካምነት አነሳስቶኝ ሄድኩኝ። በሯን ከፍታ ነው የተቀበለችኝ። በጣም የተሳካ ሎስ አንጀለስ እና ሳንዲያጎ በጣም በጣም የተሳካ የገቢ ማሰባሰቢያ መርሃ ግብር ተካሄደ። ከሱ በላይ ግን እጅግ በጣም ማከብራትን እህቴን ቅኗን ደግሞ ቲጂን ያገኘሁበት አጋጣሚ በመሆኑ ያንን አጋጣሚ ሁልጊዜም በበጎ ማስታውሰው የማነሳው ነው። ስለ ቅንነት ስናወራ በጣም ቃሉ ቀላል ነው። በጎነት ብዙዎቻችን እናወራዋለን። መኖር ግን ለብዙዎች ከባድ ሆኖ ነው እዚህ ሁሉ ትርምስ ውስጥ ያለነው እና ቅንነትን በጎነትን በህይወቷ ኖራ ስላሳየችንም ጭምር እጅግ ላመሰግናት፣ እግዚአብሔር ይሄ ማንነትሽንም እንዳቀየረው ጭምር ጸልያለሁ። እግዚአብሔር ይርዳሽ ማለት እወዳለሁ። ሌላው ማንነቷ ብዙ ጊዜ እንግዲህ ከፍታ፣ ዝቅታ፣ ማግኘት፣ ማጣት የሰዎችን character በተለያየ መንገድ ይቀያየሩታል እና ስለ እርዳታ ስናስብ ሞልቶ ከተረፈ ብቻ ነው የሚመስለን። ግን ለመስጠት መሰጠትም ይፈልጋል፣ ቅን ልብ ይፈልጋል፣ በጎ ልብ ይፈልጋል እና ዛሬ ቲጂን በጣም ስኬታማ የስራ ሴት ሆነን ነው የምናውቃት። ግን ያለፈችበት መንገድ ሁሌ እንደዚህ የተመቻቸ አልነበረም። ብዙ ውጣ ውረዶችን አሳልፋለች። እንደምታውቁት single mom ናት። የሚገርመው ግን እንግዲህ በቅርበትም እሷን ካወቅኩና እሷን ከሚቀርቡ ሰዎችም ደግሞ እንደተረዳሁት በማይመች የህይወት መንገድ ላይ ራሷን ለማቆም በሁለት እግሯ ለመቆም በምትፍጨረጨርበት ጊዜ እንኳን ሰዎችን ለማገዝ ለመርዳት ወደኋላ ማትል፣ ሌሎች በሁለት እግራቸው እንዲቆሙ የራሷን ድጋፍ ታደርግ የነበረች ሴት ናትና ዛሬ እንግዲህ የምናየው ቲጂ Humanitarian Aid overnight የተፈጠረ አይደለም። አብሯት የኖረ ማንነቷ አብሯት የኖረ ነገር ነው። ምናልባት ህጋዊ ሰውነት ቅርጽ እንዲኖረው ከማድረግ በዘለለ አዲስ ነገር አይደለም ማለት ነው እና እነዚህ ነገሮቿ በጣም በጣም የምገረምበት የእሷ መገለጫዎች ናቸው። እንግዲህ ስለ ቲጂ Humanitarian Aid ደግሞ ስናስብ ብዙ ጊዜ ከእርዳታ ጋር ተያይዞ ብዙ ነገሮች ይነሳሉ። እኔም በዚህ አገልግሎት ውስጥ ነው ያለሁትና በዚህ አገልግሎት በእውነት በጣም ብዙ ቅን ደጋግ ኢትዮጵያውያኖችን ያየሁበት፣ በእውነት በጣም ጨዋ ደግ ሕዝብ ነው። ይሄን አይቻለሁ። የሚያምነው ነገር እስካገኘ ድረስ፣ ገንዘቡ ተግባር ላይ ውሎ ተጨባጭ ነገር እስካየ ድረስ በእውነት ሕዝባችን ጨዋ ቅን ነው። ይህንን አይቻለሁ በጉዞዬ። በሌላ መልኩ ደግሞ እርዳታ የምትለውን ነገር ብቻ ከፊት በማስቀመጥ ከዚህ በጎ ዓላማ ጋር የማይሄድ ብዙ አጸያፊ ነገሮችንም የሚያደርጉ ሰዎችንም ታዝቤያለሁኝ። እና ጥያቄ ሊነሳ እንኳን ቢችል ቲጂ Humanitarian Aid ታማኝነቱ እስከምን ድረስ ነው? ምንድን ነውስ በውስጡ የሚሰራው ከተባለ በጣም ግልጽና አጭር መልስ የቲጂ እስከዛሬ ኑሮዋ፣ ማንነቷ ያሳየችው ነገር በሙሉ በቂ ምላሽ ነው። እስከዛሬ ከኖረችው የተለየ አዲስ ነገር አይፈጠርም። እስከዛሬ ስታገለግል የነበረው፣ እስከዛሬ ስትሰጥ ከነበረው፣ ለወገኗ ስትደርስ የነበረው መልካም ነገሩ እንደውም እሷ ራሷ በመሰረተችው፣ ራሷ ስራ አስኪያጅ ሆና በምታካሂደው በዚህ ተቋም ላይ እንደውም ሰፋ ብሎ ጠንክሮ የምናየው ማንነት ነውና ይሄ ጥያቄ ውስጥ ይገባል ብዬ አላምንም። እንግዲህ በሌላ መልኩ ደግሞ ምንድን ነው የሚሰራው የሚለው እንግዲህ ወደ በኋላ እንግዲህ በ PowerPoint ዝርዝር መረጃዎች ቢነገሩንም የእሷ መገለጫ ሰብአዊነት እንደሆነ ሁሉ የዚህ ድርጅት የዚህ ተቋም ትልቁ መገለጫ ደግሞ ሰብአዊነት ወሰን፣ ገደብ፣ ቀለም፣ ሃይማኖት፣ ጾታ የማይወስነው፣ የተቸገሩ ኢትዮጵያውያን ወገኖቻችን ሁሉ የሚታገዙበት፣ እንባቸው የሚታበስበት፣ ልባቸው የሚጠገንበት ተቋም ነውና በእውነት እግዚአብሔር ያስጀመረሽ አምላክ አባታችንም እንዳሉት ፍጻሜው አምሮ በሀገር አቀፍ ብቻ ሳይሆን በአፍሪካም በዓለምም ትልቅ ተቋም ሆኖ እንደምናየው በጣም አምናለሁ፣ እጸልያለሁኝ። ብዙ ወገኖች አሉ የሚያግዙሽ። እንደዛ ሁሉ በዚህ አገልግሎት ደግሞ እንደ እህት እኔም አብሬሽ እንዳለሁ በዚህ መድረክ ልገልጽልሽ እወዳለሁ ማለት ነው። እንግዲህ ወገኖቼ ከዚህ ተቋም ጋር አብሮ መስራት፣ ይህን ተቋም መደገፍ ማለት ብዙ በረከት ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል በብሉይም በሐዲስም። በመስጠት ውስጥ ያለ መባረክ። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል ይላል። ስንቅ ነው። በነገራችን ላይ ዛሬ የምንሰጠው የምናቀብለው ጥቂት ነገር ስንቅ ሆኖ የሚያኖረን ነው። በመንፈሳዊም ዓለም፣ በመንፈሳዊ ዓለም ብቻ አይደለም፣ ትልቅ የመንፈስ እርካታ የሚሰጥ ነው። በእስልምናው ሰደቃ ብዙ አጂር አለው ብለው ሙስሊም እህት ወንድሞቼ ነግረውኛል። እና በሁሉም እምነት ይሄ በጎነት፣ ይሄ ቅንነት፣ መልካምነት ብዙ ዋጋ ትርፍ አለው። ከዛ በዘለለ ግን እንደው እምነት የለኝም የሚልም እንኳን ወገን ቢኖር አንድ ትልቅ ሚስጥር የምነግራችሁ እንዲበዛላችሁ አካፍሉ። በመስጠት ውስጥ ብዙ በረከት መሰብሰብ ትችላላችሁ። በማካፈል ውስጥ፣ የሌሎችን እንባ በማበስ ውስጥ ብዙ ደስታን ወደ ቤታችሁ ወደ ኑሯችሁ ማምጣት ትችላላችሁ። በህይወቴ አይቼዋለሁ፣ ኖሬ አይቼዋለሁ ምን ማለት እንደሆነ መባረክ በማካፈል ውስጥ፣ ለሌሎች በመድረስ ውስጥ የሚሰጠውንና ቲጂ Humanitarian Aid ን በመደገፍ አብራችሁ በመሆን እንደ እህትም አይዞሽ ልንላት ይገባል። ይህን በረከትም ደግሞ እንድትሳተፉ ጭምር አደራም ልላችሁ ነው እንግዲህ በመካከላችሁ ያለሁት ማለት ነው። ምናልባት እንግዲህ ትንሽ ጠቀስ እንዳረገችው ቅድም አዲሱ ነገር ቲጂን በጣም በጠንካራ ሰራተኛነቷ ነው የምናውቃትና ያንን የስራ ህይወት ለልጆቿ አደራ ብላ አስተላልፋ ሙሉ ጊዜዋን ለዚህ አገልግሎት ልታውለው ነው እና በጣም ትልቅ ነገር ነው። የትርፍ ጊዜ አገልግሎት አይደለም በጎ አድራጎት፣ ጊዜዋን፣ አቅሟን፣ ጉልበቷን ሁሉ የምትሰጥበት ነውና በዚህም ያላችሁ ይህን መርሃ ግብር የምትከታተሉም ወገኖቼ በሙሉ ከዚህ ተቋም ጋር አብራችሁ እንድትሆኑ፣ እንድታግዙ፣ እንድታበረታቱ ጭምር አደራ እላለሁ። እንግዲህ በባህላችን በወጋችን እንግዲህ ቲጂ አዲስ ጎጆ ወጪ ናት። ስለዚህ ሰው አዲስ ጎጆ ሲወጣ መመራረቅ፣ ስጦታ፣ እንኳን ደስ ያለሽ መባባል ደግሞ ባህል ወግ ነውና እባክሽ ወደ መድረክ መጥተሽልኝ ከሀገር ቤት ያመጣኋትን ትንሽዬ ግን ደግሞ ባለ ብዙ ትርጉም ስጦታዬን ትቀበይልኝ ዘንድ በአክብሮት ጋብዛለሁ።
ከልብ አድርጋችሁ በከባድ በከባድ ሚዛን፣ በከባድ ሞራል። ቅድም ብያለሁ፣ ጥበበኛው ሸማኔ የሸመነው በሀገራችን ተወዳጅ የሆነው የክብር መገለጫ የሆነውን ጋቢ ነው እንግዲህ እያለበሰቻት የምትገኘው። ደስታን ልበሺ፣ ክብርን ነው እያለበሰቻት የሚገኘውና እባካችሁን እንደዚህ ጥበብ ድመቂ፣ እንደዚህ ጋቢ ሙቂበት። ህይወትሽ እንግዲህ ያማረ ይሁን። እግዚአብሔር ደግሞ ብርታቱን ይስጥሽ። እዚህ ያላችሁም ሰዎች ያላለሰለሰ ጥረት፣ ያላለሰለሰ ከባድ አጋርነታችሁን ከዚህ ቀን ጀምሮ ይጠብቃልና በስተመጨረሻም
ኑሮሽ ህይወትሽ የደመቀ ያማረ ይሁን። ጋቢ ብዙ ትርጉም አለው በባህላችን። ያሰብሽው ይሳካልሽ፣ እግዚአብሔር ይቅደምልሽ፣ ሀሳብሽ ይቃና፣ መንገድሽ ያማረ ይሁን፣ ልጆችሽን ይባርክልሽ፣ ያሳድግልሽ። የጀመርሽው ጉዞ የጀመርሽው ደግሞ በጎ አድራጎት ነገር ደግሞ ፍሬ አፍርቶ ደግሞ ለማየት ያብቃሽ እላለሁ። እሺ የእኔ እናት፣ እግዚአብሔር ከአንቺ ጋር ይሁን።
የተከበራችሁ እንግዶች እንኳን ደህና መጣችሁ። ይሄን እድል በማግኘቴ እጅግ በጣም በጣም ነው የማመሰግነው። እንግዲህ በጎ ነገር በሚደረግበት ሁሉ መገኘት በራሱ መባረክ ነው ብዬ አምናለሁ። ጊዜን መስጠት፣ ራስን መስጠት፣ ገንዘብን መስጠት፣ ብዙ ነገር ይሄ ነው መልካምነት ብዬ አምናለሁ እኔ። እና እኔና ቲጂ፣ ከዛ ልጀምርና እኔና ቲጂ የተገናኘነው በአንድ የበረከት ስራ ነው። ሁላችሁ የምታውቁት ታላቁ ገዳም፣ ቲጂ ብዙ ነገር አድርጋለች ለዛ ገዳም። እኔም በምችለው በአቅሜ በረከቱ ተሳታፊ ነበርኩና ተዋወቅን። ከዛ በደንብ መግባባት ስንጀምር ወንድሜ ያገባ ነበርና ቲጂ ለምንድን ነው እዚህ ሀገር የመጣሽው ምናምን ስትለኝ ወንድሜ ሊያገባ ነው ስላት፣ እኔም ብመጣ ደስ ይለኛል አለችኝ። እንዴ አድርጎት ነው? በጣም ደስ አለኝ። እውነቷን አልመሰለኝም ባለን የትውውቅ አጭርነት ጊዜ እና መጣች እና አላመንኩም እውነት። እንግዲህ አስቡት ጊዜውን፣ የእሷ ስራ ሩጫ የሚፈልግ ወደዚህ ወደዛ የምትል ሴት፣ successful ሴት ነች እና ያን ጊዜዋን ትታ ወንድሜ ሰርግ ላይ ተገኘች ሳክራሜንቶ እና እጅግ በጣም ያን ስላደረግሽ ቲጂዬ በጣም አመሰግንሻለሁ፣ አከብርሻለሁም። ከዛ በላይ ደግሞ ቲጂን ሶስት ነገር አሏት ለእኔ ትምህርት የሚሆኑኝ። አንደኛ ልጆቿን ያሳደገችበት መንገድ በጣም የሚገርሙ፣ መቼም ድጋሚ አልነግራችሁም፣ ሁሉ ነገር አይታችሁታል። ስለ ልጆቿ ያላቸው ክብር፣ ያላቸው ፍቅር፣ ሰው የመርዳት፣ ሰው የመውደድ፣ በቃ ማናኛ በቃ ይሄ መታደል ነው ለእኔ። እኔ እንጃ ከእግዚአብሔር ካልሆነ በተለይ ዲያስፖራስ ልጅን እንዴት እንደምታሳድጉ መቼም እናት የሆናችሁ ሰዎች ታውቁታላችሁ፣ አባት የሆናችሁ ወላጅ የሆናችሁ ሰዎች ታውቁታላችሁ። በጣም በከበደበት ጊዜ እንዲህ ስርዓት ያለው ልጅ ማሳደግ ይሄ ምንድን ነው የሚባለው? በረከት ነው፣ ምርቃት ነው። ቲጂዬ አንቺ ከምታደርጊው መልካም ነገር የበለጠ ማለት ነው። እንዲሁም ብዙ እርዳታዎችን በማገዝ የተለያዩ ቦታዎችን አይቻለሁ። Documentary ሽንም እየተከታተልኩ ነበር። ሜሪ ጆይን፣ የተፈናቀሉትን በግለሰብ በአገር ደረጃ ታግዣለሽ እና ይሄ ለእኔ ትልቅ ትምህርት ነው። እንዲሁም እንደ ሴት successful business woman ነሽ እና እሱ ለሴቶች እዚህ ላለነውም በየትኛውም ዓለም ለሚገኝ ቲጂ ለሁላችንም inspire የምታደርግ ሴት ናት። በጣም ማከብራት መወዳት። ይሄን ካልኩኝ እንግዲህ ዛሬ የመጣነው ሁላችንም ይሄን የቲጂን December 10 ቲጂ humanitarian aid ለማገዝ እስከሆነ ድረስ እኔ በግሌ አንድ ስጦታ አዘጋጅቼላት ነበር። እንግዲህ Canada Post strike ላይ ስለሆነ አልደረሰም፣ ግን በግዕዝ ያማረ ሰዓት አዘጋጅቼላት ነበረ። እኔ ባህሌን እወዳለሁ በጣም እና እሱን ሰዓት ነበረ ያሰብኩት፣ ግን አልሆነም። ዛሬ አልደረሰም። ያው ይደርስሻል ቲጂዬ። ግን መልእክቴ ምንድን ነው? ከአሁኗ ሰዓት ጀምሮ ቲጂ እስካሁን ሰጥታለች፣ መስጠትን አሳይታናለች።
አሁን አብራችሁኝ ስሩ እያለች ስለሆነ እኔም ልክ እንደ ሰዓቷ tick አርጌ እጀምራለሁ። እንደ አቅሜ $500 donate አደርጋለሁኝ። እንግዲህ አይተናል። እሷ እያገዘች እየሰጠች ነበረ እና ከእናንተ የምንጠብቀው ነገር አለ። እኔ ጀምሬዋለሁ። ሁላችሁም እንድታግዙ ጥሪዬን አስተላልፋለሁ። ይሄ መድረክ ደግሞ ስለተሰጠኝ እጅግ በጣም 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 አመሰግናለሁ። ስለተገኛችሁም እንዲሁ አመሰግናለሁ። እግዚአብሔር ያክብርልኝ።
እንዴት አመሻችሁ? እንዴት ዋላችሁ? እንዴት ደስ ትላላችሁ? ለበጎ ስራ መሰብሰብ በጣም ነው ደስ የሚለው እና በጣም ደስ ትላላችሁ። ለራሳችሁ አጨብጭቡ። እኔም በዚህ በጎ ስራ በሚሰራበት መድረክ ላይ በመገኘቴ ለእኔ ክብር ነው። ቲጂዬ ሀሳብሽን፣ ደስታሽን፣ የነበረሽን ነገር ሁሉ አሳክተሽ ዛሬ ላይ ስለደረስሽ እንኳን ደስ አለሽ ማለት እወዳለሁ። ቲጂን ማግኘት የምንችለው እንግዲህ የበጎ ስራ ላይ ነው ማለት ነው። የበጎ ስራ ለመስራት አንድ ቦታ ላይ እግዚአብሔር ፈቅዶ እዛ ላይ ነው የተገናኘነው። ስንገናኝ ግን ሁለታችንም በስም ነበር የምንተዋወቀው፣ ፊት ለፊት አንተዋወቅም ነበርና ከዛ ሰዓት ከተዋወቅንበት ጊዜ ጀምሮ ለረጅም ሰዓት በጣም ስናወራ ነበረ። ብዙ ነገር share ስናደርግ ነበር። ስናወራ ውለን ወደ ማታ አካባቢ ሲመሽ የቦታ ጥበት ስለነበረ አንድ ክፍል share እንድናደርግ ተሰጠንና እኔና ቲጂ አብረን አድረን ወሬያችንን ቀጠልን። ታስታውሻለሽ አይደል ቲጂ? ከዛ በነጋታው ጠዋት ወደ ምኖርበት ቦታ እመለስ ስለነበረ ቲጂ እኔ እሸኛታለሁ፣ እኔ አደርሳታለሁ አለችና ይመስለኛል ከ3 እስከ 4 ሰዓት ይፈጃል ከነበርንበት ቦታ እኔ የምሄድበት ኤርፖርት ለማድረስ። እዛ ቦታ ድረስ ስንሄድ እንደውም ለምስክር ኢንጂነር ሚሊዮን አብረውን ነበሩ። አብረን እያወራን ሄድን። ቲጂን በደንብ አወቅኳት በሚገርም ሁኔታ። በሀገራችን ምን ይባላል፣ አፍ የሚያስከፍት ነገር ስንሰማ ምንድን ነው፣ ከበድ ያለ ወሬ ስንሰማ አፌን ከፍቼ ሰማሁ አይደል የምንለው? እኔም እንደዛው ነው። የነገረችኝ ታሪኮች በጣም ይገርሙ ነበረ። በጣም ለእኔ ብዙ ነገር ነው ያስተማረችኝ እና መድረሻችን አካባቢ ሲደርስ፣ መውረጃዬ ሲደርስ ቲጂን አንድ ጥያቄ ጠየቅኳት። ቲጂዬ፣ ይህንን የነገርሽኝን ታሪክ በመጽሐፍ ተጽፎ ለአንባቢያን ቢደርስ በጣም ብዙ ሴት እህቶቻችን፣ ብዙ ወንድሞቻችን ይማሩበታል እና ይህን ነገር በመጽሐፍ ቢጻፍ ስላት በዛ ሰዓት እንግዲህ መቼ እንደሆነ ጊዜው ትዝ አይለኝም፣ ግን 60% ያህል እንደተጻፈ መጽሐፍ እያጻፈች እንደሆነ ነገረችኝ። እና እኔም የሰማሁት ታሪክ እኔ ጋ ብቻ ወይም ደግሞ ጥቂቶቻችን ጋር ብቻ እንዳልቀረ ሳቅ ደስ አለኝ። አሁን በእርግጠኝነት መጽሐፉ እያለቀ ነው። እናንተ ጋር ይደርስና እኔ የተደመምኩበትን ታሪክ እናንተም ጋር ይደርሳልና ትደመሙበታላችሁ፣ ለብዙዎች አስተላልፋችሁ ብዙዎች ይማሩበታል ብዬ አስባለሁ። በዚህ ሁኔታ ከቲጂ ጋር ኤርፖርት ደረስን። በጣም ረጅም ጊዜ እንደሚተዋወቅ ሰው በቃ በጣም በቅር እያለን ነበር የተለያየነው። ከዛ በኋላ ግን ማን ያቁመን? ጥሩ እህቴ፣ ጥሩ ጓደኛዬ፣ ጥሩ አማካሪ አለችኝ እምላት ታላቅ እህቴ ናት እና እሷን በማግኘቴ ክብር ይሰማኛል። ቅድም በነገራችን ላይ አንድ ነገር ልጣል። መሲን እያናገርኳት ነበር። ወይኔ ሳሉ እንዴት ነው መሆነው፣ ስወጣ እንዴት ነው መሆነው እያልኳት ነበርና መድረክ የራሱ power አለው፣ ሳሉም ይጠፋል፣ ሁሉም ነገር እንትን ይላልና ደህና ትሆኛለች ስትለኝ ነበርና ገርሞኛል እስካሁን ባለማሳሌ። Thank you መስዬ፣ ሞራል ሆነሽኛል። እና ቲጂ ምን አለችኝ፣ አንድ ጊዜ ደወለችልኝና ቲጂ Humanitarian Aid የሚባል ድርጅት ላቋቁም ነው ብላ ስትነግረኝ በጣም ነው ደስ ያለኝ። ምክንያቱም በጣም ብዙ ነገር ስለምናወራ አውቃለሁ። ሰዎች ደውለውላት እርዳታ ሲጠይቋት፣ የታመመ ስትሰማ፣ በወሬ በወሬ በዜና የሆነ ነገር ሰማች፣ ቲጂ ሁሉን ነገሯን ትታ ነው ወደ እርዳታ የምትሮጠው። ያ ነገሯ በጣም ይደንቀኛል። አንዳንዴ ልጆችሽን አስቢ፣ የምታደርጊውን ነገር መጀመሪያ ደግሞ የሚቀድመውን አስቢ፣ እንደ ሰው ያው እንደ ጓደኛ ወይም እንደ ቤተሰብ እንደዛ ሁሉ ስናወራ አይደለም እኔ ይቅርብኝ፣ እኔ ባልበላ ይቅር፣ ልጆቼም ይቅርባቸው፣ እንደዚህ እየሆነ እንደዚህ እየተቸገረ ትላለች እና ለእኔ ትልቅ ማስተማሪያ ናት። እና ይህንን ልታቋቁም እንደሆነ ስትነግረኝ መነሻው፣ መዳረሻው፣ ወጪው፣ ገቢው የታወቀ ነገር ድርጅት ወይም ደግሞ ስራው መጨረሻው ይሄ ነው ብሎ የሚታይ፣ ፍሬው የሚታይበት ድርጅት ልታቋቁም እንደሆነ ሳቅ በጣም ደስ አለኝ። ስለዚህ እኔም በ art ባለሙያነቴ እንደ art ባለሙያ፣ እንደ ጓደኛ ደግሞ የጓደኝነቴን፣ በዛ ላይ ደግሞ ኮሚቴም ሆኜ አብሬያት እያገለገልኩ ነውና እንደ ኮሚቴም ላግዛት አብሬያት ቃል ገብቼ እዚህ ቦታ ላይ ቆሜ ያለውና ቲጂዬ በድጋሚ እንኳን ደስ አለሽ። እናንተም ሁላችሁም ያቅማችሁን ልባችሁ የፈቀደውን በቻላችሁት መንገድ፣ ቅድም በጣም ብዙ ተብሏል። እኔ መደጋገም ፈልጌ አይደለም። ከጎኗ ሆናችሁ ይሄንን ድርጅት በሁለት እግሩ እናቁመው። ቲጂ ለብቻዋ ትበቃለች አውቃለሁ። ብቻዋን ሁሉንም ነገር ትታ፣ ስራዋን ትታ እዚህ ነገር ላይ መጥታለች፣ የታወቀ ነው። ግን አንድ የምትለው ነገር አለ። እኔ ትዝ ይልሻል እሱን አባባልሽን ስንስቅ የነበረውን፣ እኔ ብቻዬን መሆን አልወድም፣ ካለ ሰው መኖር አልችልም። ሰዎችን መርዳት፣ ሰዎችን ማገዝ፣ ከሰዎች ጋር መኖር እሱ ነው የሚያስደስተኝ። ብቸኝነቱንማ ስሞት ደርስበት የለ ትላለች እና ይህንን አባባሏን በጣም እወድላታለሁ። አሁንም ብቻዋን መሆን ስለማትፈልግ ነው ይህንን organization ያቋቋመችው። ለብቻዋማ የቻለችውን ያህል ደርሳለች። አሁን ሰዎች ስለሚያስፈልጉ ነው ይህንን ድርጅት ያቋቋመችውና ሁላችሁም እንግዲህ በምትችሉት መንገድ አግዟት። መስዬም አንቺንም congra ማለት ፈልጋለሁ። በጣም ደስ ይለኛል ስራሽን ስለማቅ፣ ጥሩ እህቴ ነሽ አንቺም። አሁን ቲጂን እዚህ መድረክ ላይ መተሽልን ለክብርሽ ይገባል ብለን ያሰብነውን ያሰብኩትን ነገር አዘጋጅቼልሻለሁና ቲጂዬ መተሽ ተረከቢን።
ያከበሩ ይክበሩ። እባካችሁን ሞቅ ያለ ጭብጨባ በጭብጨባ ሸኙልን። ቀደም ተብሏል እንግዲህ ካሊፎርኒያ እዚህ state ኡ አክብሯታል፣ ሆሊውድ አክብሯታል። በእኛ ደግሞ በማህበረሰቡ ደግሞ የተከበረች ነውና እንዲህ ያማረ ውድ በ diamond ጠርዙ ፈርጡ የተጎነጎነ ካባ ለመልካም ሰው የሚሰጥ፣ ለትልቅ ሰው የሚሰጥ፣ ለትሁት ሰው የሚሰጥ ካባ ነው። ይህንን ካባ እንግዲህ ለዛች ደግ ህዝቧን ለምታገለግል፣ ማህበረሰቧን ለምታገለግል፣ ሀገሯን ለምትወድ ብላ ያዘጋጀችልን ሳምሪ ሙካሽ ጥበብ ነች። ሳምሪዬ cut my finger፣ ጣቴ ቁርጥ ይበል ብያለሁ። እባካችሁን አታውልቂው፣ አታውልቂው፣ ያምርብሻል። ከሰኞ እስከ እሁድ አርጊው፣ ከሰኞ እስከ እሁድ እውነት።
ይዤ የት ልደርስ ነው? እስኪ መልሱልኝ። ታዲያ እነዚህን የመሰሉ ወርቅ ሰዎች ይዤ የት ልደርስ ይመስላችኋል? በእውነት ይሄ ራሱ ትልቅ ሞራል ነው። እግዚአብሔር እንዳከበረሽ ክብር አድርግልኝ። በነገራችን ላይ ይህን ፕሮግራም ስጀምረው ምንም እንኳ ብቻዬን ብሆንም ታጅቤ ነው። ኮሚቴዎች እዚህ ምን እንደምል አላቅም። ከኮሚቴዎች አንዷ እሷ ነች። ከኮሚቴው አንዱ ደግሞ ዶክተር ሳለ ዶክተር ታዲዮስ ሙሉ ቀን ትታይኛለሽ ከጉልበት ከምኗ ምንም ሌት ከቀን እንቅልፍ ሳተኛ ማለት ይቻላል። ይኸው ከመጣች ሳምንት አለፋት። ሙሉ እየወድሻለሁ። እዛ ጋም ማነው ዳኒ የለም ይላል። እዛ ጋር አለ ዳኒ፣ እግዚአብሔር ይስጥልኝ። የመጀመሪያው አማካሪ እሱ ነበር። በጣም ነው የማመሰግነው። እና አይን አዲስ ደግሞ ያው ሎስ አንጀለስ እንዴት ሎስ አንጀለስን እኔ at least እወክላለሁ ብላ አንዷ ኮሚቴ ነች። Thank you አይን አዲስዬ። እና ሌላው ደግሞ ትልቁ አንጋፋው እዚህ መጥቶ ስራውን ጥሎ በጣም busy ነው። ይታየኛል ልበል። አዎ እዚህ ጋር አለ መንጌ ጀነራል ይባላል፣ ሌላ ቅጽል ስሙ። Thank you እግዚአብሔር ይስጥልኝ መንጌ። እሱም coordinate በማድረግ ፕሮግራሙን ይሄን ነገር እዚህ ስኬትና እኔም በርትቼ ሞራሌ ታላቁ ነው ወደፊት እንደገፋበት ለዚህ እንድበቃ ያደረጉኝ እነሱ ናቸውና እግዚአብሔር በእናንተ ስም ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ እና የነዛ ብዙሃን ህፃናት ሁሉ ነገር የነሱ ምስጋና ለእናንተ ይቅረብ እላለሁ። እንዲሁም በዚህ አጋጣሚ የምናገረው ያው አይታችሁ እንደሆነ እዚህ ጋር እና ቲጂ የተባለ ለምን እንደቆረጡኝ አላውቅም።
December 10 TG Humanitarian Aid ነው እና ትዕግስት ፈረደ ለምን አይሆንም ተብሎ ያው ለአንድ ሳምንት ትልቅ ጥል ነበረን። አንስማማ፣ መግባባት አልቻልንም ከኮሚቴዎች። እና ስምሽ already brand ሆኗልና ጀነራል እዚህ ጋር ለምንድን ነው ትዕግስት ፈረደ መሆን የሌለበት? ትዕግስት ፈረደ Humanitarian Aid መሆን አለበት። እዛ ልጄም እዛ ጋር ማቴው እየተቃወመኝ ነበር። ትዕግስት ፈረደ መሆን አለበት እንጂ December 10 TG Humanitarian መሆን የለበትም ተባለ። እሷም አንዷ ነች ተቃዋሚ። እና ምን አልኳት፣ አይ እንደዚህ ከምንጣላው ለወደፊቱ ቤቱ ይወስንልናል። እኔ ብቻዬን ቀረው ተመለጥዬ፣ ሁሉም በትዕግስት ነበረ humanitarian፣ እኔ በ December 10 ነው። ትዕግስት Humanitarian Aid ስል እኔን ለማንሳት የኔን ስም እንዲከበር ለማድረግ የምጠቀምበት ስለሚሆን ትዕግስት ፈረደ Humanitarian Aid የሚለውን አልቀበለውም አልኳቸው። ምክንያቱም TG ማለት December 10 ምንድን ነው የሚለውን ሰው እንዲመራመር እፈልጋለሁ። December 10 ትዕግስት አይደለችም። እነዛ ስቃይ ላይ መከራ ላይ አሁን ራሱ ምግብ አጥተው የሚሰቃዩ ሰዎች፣ በእስር ቤት ያለ አግባብ የሚሰቃዩ ሰዎች፣ አገራቸውን ቤታቸውን ጥለው በስደት ላይ የሚሰደዱ ሰዎች፣ ቤት አልባ አገር አልባ የሆኑ ሰዎች የሚያለቅሱ በዚች ደቂቃ እያለቀሱ ያሉ ህዝቦች አሉ። የነሱ ቀን መከበሪያ December 10 ነው ብዬ ወስኜ በራሴ ብቻ ያጸደቅኩት ነው። እንግዲህ ቤቱ ከተቃወመ ግን ያው መቀየር እንደምችል ነግሬያቸዋለሁ ማለት ነው። ሚሊዮን ሰው አይደለም 100 ሰው ወይም 10 ሰው ሲሞት ባንዲራ ዝቅ ብሎ ይሰቀላል ወይም ይከበርላቸዋል አይደለ? እኛ ግን ከ100 200 300 1000 እያለ ገብቷል አይደለ? ቁጥሩን አሁን ረሳ ነው። ያ ሁሉ ሰው ህዝብ እያለቀ ነው። ታዲያ መሞታቸውን እንኳን at least ምንዘክርበት ይሄ ቀን የትዕግስት ቀን ሳይሆን December 10 የነዛ ንጹሐን ደም የሚመዘገብበት ትልቅ የነሱ ተሰርቶ ለወደፊቱ እግዚአብሔር ብሎ አገራችን ሰላም ሆና የነሱ ቀን ያቺ እየተከበረ at least እነሱ እንኳን ሙተዋል አያዩንም፣ የሞቱት ሞተዋል። ግን ወላጆች ይኖራሉ፣ እህት ወንድሞች ይኖራሉ። ቢቻል ፎቷቸው ተደራግሞ ስማቸው ካለ፣ አለዛ ደግሞ ከመብዛታቸው ብዛት ስማቸውን እንኳን መግለጽ በአሁኑ ሰዓት አንችልም አይደል የሞቱትን። እና አካባቢውም at least በአካባቢው የሞቱትን ሰዎች ስም እየታነጸ ተገምቶ ኤግዚቢሽን ማለት ለመጎብኘት ምናልባት ከነመንጌ ጋር ባለፈው ተርኪ ሂደን ነበር እና በአንድ ቀን ምን ነበረ 80,000 ሰው የተገደለበትን ቦታ አይቼዋለሁ። ምናልባት ያንን ቀደም ብዬ ባይኖሮ አንዳንድ የተሳሳትኳቸውን ስህተቶች አልሳሳትም ነበር አልኩኝ። 80,000 በአንድ ቀን የተገደለበት ኦርቶዶክስ ነበረ እና ሌሎችንም እያየው ቤተ ክርስቲያን ተቃጥሎ ያንን ስናይ በቀን ያንን ቦታ ለማየት ከሚሊዮን ዶላር በላይ ሰው ይጎበኛቸዋል። እንደኛ አይነት ሁሉ ግን የሚጎበኘው ገንዘቡ ገቢ የሚሆነው ለዛ ለሟቾች ቤተሰብ ወይም ለሟቾች አይደለም። የገዳዮችን በእነሱ ደም ገንዘብ ያገኙበታል። ለምን? እነሱን recognize የሚያደርግ የሚተካ ሰው ስለሌለ ትክክለኛ ክርስቲያን ልበለው ወይም humanitarian ያለው፣ እኔ ክርስቲያን ስል ይቅርታ እዚህ ላይ እስላም ማለቴም ብቻ እንትን ለማድረግ አይደለም። ምክንያቱም በጣም ልዩ የሆኑ እነሱ ሰዎችም ስላሉ ማለት ነው። እዛ ወንድሜ ትልቁ ለኦርቶዶክስ ከሚታገለው አንዱ ስለሆነ እና የነዛን ሰው ስም ይዞ የሚገነባ ስለጠፋ ራሱ ገዳዩ በእነሱ ስም ሐውልት አሰርቶ ገንዘብ ይበሉበታል። ያ ሁሉ ራሱ አንዱን ይህን ነገር እንድጀምር ያደረገኝም አንዱ ተጨማሪ እንደሆነ በዚህ አጋጣሚ ልናገር ይገባኛል። ቱርክን በማየቴ more ይህን ነገር እንዳደርገ፣ ምክንያቱም ነገ ከነገ ወዲያ የነሱ ሰዎች የሟቾች ስም ይከበር ሲባል እንኳን የሚያከብርላቸው የለም። ገዳዩ ራሱን አክብሮ በእነሱ ገንዘብ ይሸቀልበታል ማለት ነው። ስለዚህ እኔ እግዚአብሔር ሰላም ሆነ ሀገራችን ያ ኤግዚቢሽን የሚታየው ሌላ ገዳይ ሳይሆን ኤግዚቢሽኑ የሚያሳየው ስለ እነሱ የሚቆረቆር፣ ስለ እነሱ የሚደማ፣ ስለ እነሱ የሚያስብ ሰው ያን ኤግዚቢሽን አሳይቶ የዛ ገንዘብ ገቢ ለነዛ ቤተሰቦች እንዲሆን ለማድረግና ይህንን እንደማደርገው እርግጠኛ ነኝና ይሄ ካሁኑ ገና አዲሱን ሲጀምር መሰረት አለኝ።
Of course ሁሉን ነገር እያንዳንዱን በአሁን መናገር ባልችልም ግን ያለኝ እቅድና እንትን ብዙ ነገሮች አሉ ከአንድ ላይ የሚሆኑ፣ ግን ይሄኛውን ሳልጠቅሰው ማላልፈው ምንድን ነው፣ ምናልባት በየአመቱ December 10 በዓለም እንዲከበር ኢትዮጵያውያን ባሉበት ሁሉ December 10 የነዚህ ሰዎች፣ የነዚህ ምስኪን ሰዎች ታስቦ እንዲውል የማደርግበት ቀን ይኖራል ብዬ አስባለሁ። እና በተለይ እንደናንተ አይነት እንደዛ አይነት ሰው እስካገዘኝ ድረስ እዛ ደርሳለሁ ብያለሁ እና እግዚአብሔር ይስጥልኝ አጠቃላይ።
Thank you. እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። Alright፣ እንደምን ዋላችሁ ሁላችሁም። በጣም ደስ ይላል። ዛሬ እኔ እንደው እግዚአብሔር ፈቅዶ እዚህ በመገኘቴ እጅግ አድርጌ አመሰግናለሁ። ሁላችሁም እንግዲህ ነገር ቢበዛ ምንድን ነው የሚባለው? በአህያ አይጫንም ይባላል። ስለዚህ አሁን ወደ መጨረሻው ላይ እየደረስን ነው። እንግዲህ successfully የቲጂ Humanitarian Organization successfully launch ተደርጓል። ከአሁን በኋላ እንግዲህ ሁላችን we gonna be part of history አይደል እንዴ? You have to be part of history or you have to make history። ዛሬ እዚህ የተገኛችሁ በሙሉ ለቲጂ organization you are part of history። ዛሬ የጀመርነው ኢትዮጵያ ሊሆን ይችላል፣ ግን the way we see it, we gonna go around the world, not only in Ethiopia. Her vision has to go to everywhere in the world because ችግር ኢትዮጵያ ብቻ አይደለም ያለውና አሜሪካ ውስጥ ያሉ ኢትዮጵያኖች ከአፍሪካ በሁለተኛ ደረጃ ነው ያለነው በ immigrant። ያ ሁሉ ኢትዮጵያዊና አበሻ አንድ ላይ ቢሆን ዛሬ what we make for our community, what we make for our people። እና እንደዚህ አይነት platform ኦች ሲፈጠሩ ነው እኛ ባለን አቅም ከተሳተፍን፣ I'm telling you, we can make a difference. Even we can stop World Bank to dictate Africa, but we never come together. That's why ቲጂን ላቃት የቻልኩት በቅርብ ጊዜ ነው ከቲጂ ጋር የተዋወቅነው። አንድ የ Ethiopian Day ነበር እዚህ ካሊፎርኒያ ውስጥ ሎስ አንጀለስ፣ እና አንድ የኔ የስራ ባልደረባ ሙሉቀን ትባላለች፣ ወደዚህ መጥታ የእኛን ስራ እያስተዋወቀች ነበር። Financial literacy ላይ ነው የምንሰራው። Financial education ነው። እኛ GoFundMe ን ለማጥፋት ነው fight እያደረግን ያለነው። አንድ ሰው በህይወት ሲለይ ለምንድን ነው ቤተሰቦቹ ችግር ውስጥ የሚወድቁት? ለምን ሀብት አይተላለፍም የሚል ነው። በዚህ አጋጣሚ 8.5 ቢሊዮን ዶላር wealth create አድርገናል North America ውስጥ። በዛ አጋጣሚ ሙሉቀንና ቲጂ ተገናኙ። አላማውን ስትገልጽላት ይህንማ ማወቅ እፈልጋለሁ አለች። I wanna know more about this. Then ከኔ ጋር ተገናኘን። ለቲጂ ያለውን አላማ ገለጽንላት። I wanna be part of this. እሷ join ካደረገችበት ጊዜ ጀምሮ በእሷ አማካኝነት እዚህም አካባቢ ሌላውም state ላይ ብዙ ሰዎች ተጠቃሚ በመሆን ዛሬ financially secured እንዲሆኑ በማድረግ ትልቅ ሚና የተጫወተች እህታችን ነች። Give her a big hand, please። አሁንም በእሷ ራዕይ ውስጥ እኛም እንደ ድርጅት በእኛ organization ውስጥ ከ50,000 ሰው በላይ አለ። 50,000 በ US እና በካናዳ almost 80% ኡ አበሻ ነው። So we wanna know, we wanna be part of her. We wanna make a difference. We've seen ዛሬ እኛ የ10 ብር ችግር ነው ያለብን፣ የ20 ብር ችግር ነው ያለብን፣ የ100 ብር ችግር ነው ያለብን። እስቲ waste የምናደርገው እናስበው። አላግባብ የምናጠፋውን እናስበው። ጠዋት ወጥተን Starbucks ሂደን ግሮሰሪ ስናደርግ ያለ አግባብ spend የምናደርገውን ነገር እናስበው እስቲ ጎበዝ። እንዴ ዛሬ እኮ በዓለም ላይ ያሉ ህፃናት፣ በዓለም ላይ ያሉ ህዝብ እኮ በወር የ2 ዶላር በጀት ነው የሚጠቀመው። $2 ሁለት። ግን እዚህ ሀገር ያለውን opportunity ካልተጠቀምንበት፣ እንደዚህ አይነት organization part ካልሆን we cannot make a difference. We're gonna lose as a community. We're gonna lose. So I wanna tell you, ዛሬ እዚህ የመጣችሁ you are already making a history. TG organization in the next 5, 10 years, I'm telling you, it's gonna help billions of people. Billions of people. But you gotta believe in that. You see? So በአራት ነገር ነው define ማድረጋት ይችል lady። በአራት ነገር። አንደኛ አራት D ዎች፣ four Ds. Number one, decision. She's the most powerful woman. She make a decision, leaving a million dollar business, leaving that and just giving herself for humanitarian organization. See? That takes courage. You know, that's not easy to make a decision. The other one is discipline. See, she is one of A woman, I've seen her for a year, discipline every single day. She never get tired of doing what she like to do. But discipline ማለት ደግሞ የምንፈልገውን ነገር ማድረግ ብቻ አይደለም። የምንወደውን ብቻ ነገር ማድረግ አይደለም። የማንወደውንም ነገር ማድረግ ነው። እሺ ያ የማትወደውን የምትወደውን ነገር ብቻ ሰርታ አይደለም እዚህ የደረሰችው። She did a lot of የማትችለውን የማትፈልገውን ነገር። Do you think helping $1 million, that's something easy? Right? Giving $1 million for a church, 100,000 is not easy. The third D is determination. She's so determined. She's a fighter. She's a warrior. You know, how many women like her today? But all of us, we have a potential to do that, right? What are the limit? The belief. We have a limiting belief. So can we be? Can we be like? We cannot be like her, but we can do something. And the fourth D is direction. She knows where she's going. She always has a goal. She has always a plan. You know, she knows where she's going. Now, she built a business for her family. She gave for her son a $5 million business. Imagine. She just give, "Hey, take it. Do it or kill it." 5 million. And the other son, "Hey, here's your 2 million business. Whether you do it, that's fine. I'm not doing it. My direction is not for my family. Now, I'm looking for, you know, helping people." So አሜሪካኖች ምን ይላሉ? The greatest source of wealth is not the material thing. It is the human mind, the human capital, and our faith for the future. See? So her faith, her future is so different. So TG, congratulations for everything that you do. And Mercy too, you know. It's not easy, guys. It's not easy. You know, it's not easy. It takes something. But the belief, the vision, the compassion, everything, the courage, we can make a huge difference. And I'm part of you. I'm going to support you. You know? Yeah. I'm going to support you. So what I'm going to do, I just want to invite this group of people, you know. When TG started building this organization, you know, we told her, "Now we need to have a member, a committee, so that, you know, you cannot be good in everything, right? You cannot be good in everything. So you need to have people working with you." So we sat down together, and every day, midnight, after midnight, sitting on Zoom and putting all the presentation, everything you see today is because of the hardworking people who are doing voluntarily. And I want to recognize them. I want to call them, you know. And I just put your hand and let me call the artist Aziza Ahmed. Come on here. And Dr. Tadios, Weyzero Ainadis, Weyzero Muluken Andarge, Mr. Daniel from Los Angeles, and Wotat Matthew. All right, these are the incredible men and women who are behind the scene. Today, አንዳንዴ, you know, ተሰርቶ ምግብ ሲቀርብ ያምራል አይደለ? But we don't know what's going on in the kitchen, right? So these are the people who cooked everything and present for you today. And I'm so proud of you guys because the time, you know, you take time from your family, you take time from your work, you take time from so many things. And I'm happy for you and congratulations. And TG, I want you, TG, to come over here. You are already also the, you know, yeah, I told Matthew. All right? So I want you to actually, yeah, TG already talked, Matthew already talked. I want just one minute.
እሺ፣ በድጋሚ በዚህ ዝግጅት ላይ ለተገናኛችሁ ክቡራንና ክቡራት እንግዶቻችን እንኳን ደህና መጣችሁ። በዚህ ዝግጅት ደስ እንዳላችሁ፣ ቁም ነገር እንደገበያችሁ ተስፋ እናደርጋለንና ትዕግስት ለደከምሽበት ለለፋሽበት እንኳን ለዚህ ቀን በሰላምና በጤና ደረሰሽ። እንግዲህ ጉዞሽም የተሳካ እንዲሆን ለምታደርጊው ነገር እግዚአብሔር ድጋፉን ብርታቱን እንዲሰጥሽ እመኛለሁ።
እንግዲህ በርቺ፣ ጎብዢ። ጥሩ ነገር ነው የጀመርሽውና መጨረሻውን እግዚአብሔር ያሳምርለት። Thank you.
እሺ አባቶች ይባርኩኝ። እንዴት አመሻችሁላችሁም? ያው እንደተባለው ሙሉ ቀን እባላለሁኝ። እኔም እንግዲህ እግዚአብሔር ወዶና ፈቅዶ ለዚህ የተቀደሰ ዓላማ እዚህ ስለተገኘው በጣም ደስ ብሎኛል። እንግዲህ እንደተባለው ብዙ ነገር መስዋዕት ይደረጋል፣ ግን ለጥሩ ነገር ስለሆነ በጣም ደስ ብሎኛል። ቲጂዬ ማለት ብዙ ማለት ይቻላል፣ ግን ዛሬ ይሄን ነገር officially launch ስላደረግሽ congratulation። ሁሌም ካጠገብሽ ነኝ በምችለው ልረዳ ማለት ነው። በጉልበቴም በእውቀቴም በምችለው ደግሞ በገንዘብም ቢሆን ልረዳ ከጎንሽ ነኝ። Congratulation ማቲው፣ አቤል፣ በቃ በጣም የምወዳችሁ ወንድሞቼ ሆናችኋል። ቲጂዬም ታላቅ እህቴ ናት። በጣም እንደተባለው በአጭር ጊዜ ነው፣ ግን እሷን ለማወቅ በቃ ሰከንድ ነው የሚወስደውና የዚህ part በመሆኔ በጣም ደስተኛ ነኝ። እግዚአብሔር ነው አላማችን ወደፊት እንድንመራ ይርዳን እላለሁ። አመሰግናለሁ።
ዶክተር ታዲዮስ።
ተናግሬ ያለሁኝ ግን ትዕግስት መልካም ሴት ነች፣ ጥሩ ሴት ነች። የእውነት እዚህ ሀገር ብዙ መከራ፣ ችግር፣ የራሳችን የሆነ stress ባለበት ለሰው እጇን የምታበድር፣ የምትሰጥ ጥሩ ልብ ያላት ሴት ነች። ይሄን ነገር ግን ዛሬ የተጀመረ እንጂ ገና ነው አደለ? ሁላችሁም የምትችሉትን ኢትዮጵያዊነት የሆነ መልካም እኔ እንደዛ ነው የሚታየኝ። በእርግጠኝነት ደግሞ አብዛኞቻችሁ ወይም ሁላችሁም ያ አመለካከት አላችሁ። ኢትዮጵያዊነት መልካምነት ነው። እኛ እዚህ ያላችሁትም ከዚህ አዳራሽ ውጭ ያላችሁትም አገር ቤትም ውጭ ሀገርም ያላችሁ ሰዎች ይሄንን foundation ይሄን organization አግዙ። ይሄ የቲጂ ብቻ ድርጅት አይደለም። ይሄ የቤተሰቦቿ foundation አይደለም። የሁላችንም፣ የሁሉም ኢትዮጵያዊ፣ የዓለም ሕዝብ ቅድም እንዳለችው ሁሉም ሰውን ማገዝ መርዳት ለሚፈልግ ይሄ ድርጅት አይነተኛ አማራጭ ነውና አግዙ። በገንዘባችሁ፣ በእውቀታችሁ፣ በጊዜያችሁ፣ በሁሉም ነው። ቲጂ እግዚአብሔር ይስጥሽ። እኛንም ይሄን እድል ስለሰጠችን እንድንሳተፍ፣ እንድናግዝ፣ community ያችንን እንድናገለግል በዚህ አጋጣሚ ስላረግሽን በግሌ በ group ኣችንም ስም አመሰግናል። Thank you.